የህወሓት ዋናተኞች። የትግራይ ፖለቲካ የሚታወቅበት መርህ የሚባል ነገር ደብዛው እየጠፋ ሄዷል። የህወሓት ሰዎች ለዘመናት የዘመሩት መስመር ኃይላችን ነው የሚለው መለያቸውም አሁን ውሉ ጠፍቶበታል። ከመቀሌ ሰማይ ስር ያሉት የጦርና የፖለቲካ መሪዎች ትላንት የሚሉትን ዛሬ እየናዱ ጉዟቸውን ቀጥለዋል። አላፍትን ሰውተው መጥተው ከአዲስ አበባ ደጅ ላይ በአሜሪካ ጉትጎታ ተመለስን የሚሉት የሰሜናዊት ኮከብ ፖለቲከኞች አሁን ደግሞ ለመቀሌ 80 ኪሎ ሜትር ላይ ያሉ ቦታዎችን ሳይቀር ለቀው መውጣታቸው ተሰምቷል። ጥያቄው ለምን በኃይል የያዟቸውን ቦታዎች ለቀው ወጡ የሚል አይደለም። ይልቁንስ ሺዎችን ገብረው አላፍትን የያዙትን ቦታ ላለመልቀቅ አስበው ከቆዩ በኋላም ለምን እንዲህ ያሉ ውሳኔዎች ላይ ይደርሳሉ የሚለው ነው። ለሙግት የቸኮለ አድማጭ ይሄ እኮ ፖለቲካ ነው የሚል ምላሽ ይሰጥ ይሆናል። ግን አይደለም። ከህወሓት ሰማይ ስር አንድ ችግር ተፈጥሯል። አንድ በሽታ ገብቷል። አራት ኪሎ በልዩ ጥንቅሯም የህወሓት ዋናተኞች ትለናለች። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ ዝግጅታችን እናልፋለን። የትግራይ ጦርነት ከተጀመረ ከቀናት በኋላ የተሰሙት ዜናዎች ለህወሓት ነባር ታጋዮች አስደንጋጭ ነበሩ። አስቀድሞ የነሴኮ ቱሬ ጌታቸው ህልፈት ተሰማም። በቀጣይ ቀንም ከድርጅቱ የመጀመሪያዎቹ ማዕከላዊ ኮሚቴ አባላት አንዱ የነበረው ዘርአይ አስገዶምና ሌሎች ጓዶቹ ማለፋቸው ተነገረም። በጦርነቱ ውስጥ የተሳተፉ ኃይሎች አንጋፋው ታጋይ ዘርአይ አስገዶም በመከላከያ ኃይል ሲከበብ ራሱን ማጥፋቱ ቢያረጋግጡም የመንግስት ሚዲያዎች ግን እርምጃ እንደተወሰደበት ዘገቡ። ለህወሓት ሰዎች አስደንጋጩ ዜና ግን እዚህ ላይ አላበቃም። ከቀናት በኋላ ስዩም መስፍንን፣ አባይ ፀሐዬና አስመላሽ ወልደ ስላሴ ማለፋቸው በፌዴራሉ መንግስት ሚዲያ ተገለጸም። የኢትዮጵያን ፖለቲካ በቅርበት የሚተነትኑ ሰዎች የእነዚህ አንጋፋ ፖለቲከኞች ህልፈት ሲም ካርድ የሌለው ሞባይል አድርጎታል ይላሉ። ገለጻቸው ምን ያህል ግነት እንዳለበት እርግጠኛ መሆን አይቻልም። ይሁንና ትላንት የሀገራቸውንና የዓለም ፖለቲካ እየዋጁ ህወሓትን ለአራት ኪሎ ቤተ መንግስት ያበቁት ሰዎች ህልፈት ትልቅ ችግርን መፍጠሩ የሚካድ አይመስልም። የሰሜኑን ጦርነት በቅርበት የሚከታተሉ አንድ ወታደራዊ ተንታኝ የፌዴራሉ መንግስት ከወሰናቸው ወሳኝ ወታደራዊ ውሳኔዎች አንዱ የህወሓትን አስኳል በአጭር ቀናት ውስጥ መምታቱ ነው ይላሉ። እንደ ግለሰቡ ገለጻ ከሆነ የአንጋፋዎቹ ፖለቲከኞች መገደል በርካታ የትግራይን ወጣት አስታጥቆ ወደ በረሃ እንዲወርድ ማድረጉ ባይካድም ድርጅቱን ግን ፖለቲካዊ ተርባይኑ ስለተመታም የተሻለ ስትራቴጂካዊና ታክቲካዊ ውሳኔዎች እንዳያሳልፉ እንቅፋት ሆኗል። ለአራት ኪሎ አስተያየታቸውን የሰጡት ሰው ገለጻም ህወሓት ከአንጋፋ አመራሮቹ ህልፈት በኋላም የወሰናቸውን ውሳኔዎች በወጉ እንድናጤናቸው የሚያስገድዱ ናቸው። እዚህ ላይ ሁለት ነገሮችን መለያ ማድረግ አስፈላጊ ይመስላል። ቀዳሚው ህዝባዊ ወያኔ ሓርነት ትግራይ መራሹ ኃይል በረሃ ሆኖ የወሰናቸው የሚመለከት ሲሆን፣ ሁለተኛው መቀሌን ከተቆጣጠረ በኋላም ያሳለፋቸው ናቸው። የትግራይ ኃይሎች መቀሌን ለፌዴራሉ መንግስት ትተው ወደ በረሃ ከወረዱ በኋላም ዋና ግብ አድርገው ከያዟቸው ጉዳዮች መካከል በትግራይ ህዝብ የተመረጠውን መንግስት ወደ ስልጣን መመለስና ክልሉን ከወራሪዎች ነፃ ማውጣት የሚለው ትልቁ አጀንዳ እንደነበር ፕሬዚዳንት ደብረጽዮን ገብረ ሚካኤል በተደጋጋሚ ተናግረዋል። ይህ ዓላማቸው ከሞላ ጎደል ወታደራዊ ድልን ግብ ያደረገ ነበር። በመሆኑም በዓለም ታሪክ ውስጥ አስደናቂ መልሶ ማጥቃት በተባለው የውጊያ ሂደት በህዝብ የተመረጠ የተባለው የትግራይ መንግስት ዳግም መቀሌን ተቆጣጠረም። በወረራ ተያዘብኝ ያላቸውን አብዛኞቹ መሬቶችንም ስትራቴጂና ታክቲክ ማስፈጸሚያም አንድ መሳሪያ ነው። ተግባሩ ግን ከፖለቲከኛው ባልተናነሰ ወታደራዊ ጥበብን ያስፈልጋል። ከዚህ አንጻር ህወሓት በበረሃ ሆኖ ያሳለፋቸው ውሳኔዎች ግባቸው እንዲመቱ ወታደሩና መሪዎቹ ከፍ ያለ ሚና ተወጥተዋል። ትልቁ የቤት ስራ የሚጀምረው ከዚህ በኋላ ነው። ትግራይን የሚያስተዳድረው ህወሓት የክልሉን አብዛኛውን መሬት ነፃ ካወጣ በኋላ ቀጣይ ምን ማድረግ አለብኝ የሚል ስትራቴጂና ታክቲክን መደገፍ አለበት። በጊዜው የትግራይ ኃይሎች ህዝባችን ላይ የተፈጠረውን ከበባ መስበር ዋና ግባችን ነው በሚል ግስጋሴያቸውን እንደማያቆሙ አስታወቁም። በአንድም ይሁን በሌላ ምክንያት TDF ፍላጎቱ ሰምሮ በበርካታ አቅጣጫዎች ወደፊት ገሰገሰም። አዲስ አበባ ለመግባትም ተቃረበም። ይህ ድል ከትግራይ ፖለቲካ አንጻር ከታየ የቲዲኤፍ መሆኑ የሚያከራክር አይመስልም። ጥያቄው በሺህ የሚቆጠሩ የድሃ ልጆችን ለሞት እየገበረ ወታደሩ ወደፊት ሲገሰግስ ፖለቲከኛው ምን ሰራ የሚለው ነው። ሁለት መሰረታዊ ነገሮችን ማየት ነገሩን ለመመዘን ያስችላል። የመጀመሪያው ቲዲኤፍ በተቆጣጠራቸው አካባቢዎች ህወሓት ምን አይነት የፖለቲካ ስራ ሰራ የሚለው ነው። አንድ ጦርነት በወታደራዊ ድል የበላይነት ብቻ ሊገኝ አይችልም። በመሆኑም ከወታደራዊ ስምሪቱ ጎን ለጎን የራስን ሰራዊትም ሆነ የሚቆጣጠራቸውን አካባቢዎች ህዝብ በፖለቲካው በኩል ማብቃት ያስፈልጋል። ህወሓት የትግራይ ኃይሎች ጣርማበር እስኪደርሱ ድረስ ይህ ነው የሚባል የፖለቲካ ግብን ማስቀመጥ የቻለ አይመስልም። የድርጅቱ ቃል አቀባይ ጌታቸው ረዳ በተደጋጋሚ ወደ ትግራይ የሚተኩሱ ጣቶችን የገቡበት ገብተን እንቆርጣለን ከማለት ባለፈም አዲስ አበባ ቢገቡ ምን ሊያደርጉ እንደሚችሉ ማብራራት አልቻለም። ነገሩ ህወሓት በቲዲኤፍ ጀርባ ላይ ተጭኖ በትግራይ ህዝብ አድናቆትን አገኘ እንጂ መቀሌን ከተቆጣጠረ በኋላም ምንም አይነት የረባ የፖለቲካ ስራ እየሰራ አለመሆኑን የሚጠቁም ነበር። ይህን ደግሞ ከትግራይ ህዝብ በላይ ዓለም አቀፍ ማህበረሰቡ በአግባቡ ታዝቦታል። ምዕራባውያን ቲዲኤፍ ወደፊት እየገሰገሰ ሲሄድ የህወሓትን ፖለቲካዊ ዝግጁነትና ብስለት በመመዘን የትግራይ ኃይሎች ወደ አዲስ አበባ መግባት የለባቸውም የሚል ተቃውሞ ማሰማት ጀመሩ። በእርግጥም ቲዲኤፍ ብዙዎች ገምተውት አሊያም ፈርተውት እንደነበረው ወደ አዲስ አበባ ቢገባ ኑሮ ምንም አይነት የፖለቲካ ስራ ስላልተሰራም አገሪቱን ወደ ለየለት መፈረካከስ ሊወስዳት መቻሉ አያከራክርም። የህወሓት ሰዎች የዘገየው ሩጫና በአሜሪካን ሀገር የፌዴራሊስቶች ህብረት በሚል የመሰረቱት ጥምረትም ሰርገኛ መጣ በርበሬ ቀንጥሱ የሚለውን ብሂል ያስታውሳል። የሆነው ሆኖ ቲዲኤፍ ወደ ኋላ አፈገፈገም። ህወሓትም ከዓለም አቀፍ ማህበረሰብ የተሰጠውን የፖለቲካ ፈተና ወስዶ ወደቀም። በመግለጫው ግን ከመሀል ሀገር ሰራዊታችንን ያስወጣ ነው በአሜሪካና ቀሪው ዓለም ጉትጎታ ነው አለም። የትግራይ ኃይሎች ከጣርማበር የተመለሱበት ዶክተር አብይ አህመድንም ሆነ ዶክተር ደብረጽዮን ገብረ ሚካኤልን የሚያግባባው ምክንያት የፌዴራሉ መንግስት የድሮን ቴክኖሎጂን በብዛት መጠቀሙ ነው። ከዛ ውጪ ህወሓት መራሹ አስተዳደር እልፍ ልጆቹን ገብሮ ሚሊዮኖችን አስርቦ አሜሪካ ተመለስ ስላለችኝ ተመለስኩ ማለቱ የምዕራባውያን ተንበርካኪ ሆኗል የሚለውን ሐሜት ያረጋግጥ ካልሆነ የረባ ፋይዳ የለውም። የዛሬዎቹ የትግራይ ኃይሎች መሪዎች በኢትዮ ኤርትራ ጦርነት ወቅት ወደ አስመራ ባለመግባታቸው አዝነው የጠቅላይ ሚኒስትር መለስ ዜናዊን አስተዳደር በአሜሪካ ተንበርካኪነት የሚወነጅሉ ነበሩ። ከበሮ በሰው እጅ ሲያዩት ያምር ሲይዙት ያደናግር የሚሉት ነገር ደርሶ ግን እነሱም ዛሬ ለህዝባቸው ሳይሆን ለምዕራባውያን ተንበርካኪ ሆነዋል። ሙግታችን አንድን አጋጣሚ የተንተራሰ እንዳይመስል ሰሞነኛውን ጉዳይ እንመልከተው። የፌዴራሉ መንግስት ለትግራይ የሰብአዊ እርዳታ ለማድረስ በሚል የግጭት ማቆም ውሳኔ ላይ መድረሱን አስታወቀም። ህወሓት መሩ አስተዳደርም ውሳኔውን አድንቆ ለተግባራዊነቱ እተጋለሁ አለም። የሁለቱ ወገኖች ስምምነት ግን አፍታም ሳይቆይ ፈረሰም። የፌዴራሉ መንግስት ካለ ቅድመ ሁኔታ ጀምሯል ያለውን የእርዳታ እህል አቅርቦት ህወሓት አፋርን ለቆ ካልወጣ የማይታሰብ ነው አለም። የህወሓት ሰዎች ከዓመት በላይ ደጋግሞ ያሰሙትን ሙግት እንደ አዲስ ገፉበት። ሰብአዊ እርዳታን ማድረስ ተኩስ ማቆምን እንጂ የያዙትን ቦታ መልቀቅን አካቶ አያውቅም አሉ። በእርግጥም የጦርነት ተፋላሚ ወገኖች ወደ ሰላም ለመድረስ የሚያደርጓቸው ውይይቶች የየራሳቸው እንከኖች አሏቸው። ከእነዚህ ውስጥ የሰብአዊ ኮሪደር መክፈት ጉዳይ ዝቅተኛው የስምምነት ነጥብ ነው። መቀሌን የተንተራሰው ፖለቲካ አዲስ አበባ አፋርን ለቀህ ውጣ የሚል ቀጭን ትዕዛዝ ስትሰጠው በጊዜው ፈቃደኛ አልነበረም። በዚህ ምክንያት ደግሞ የዕለት ደራሽ እርዳታ የሚያስፈልጋቸው ሚሊዮኖች ምግብ እንዳያገኙ የራሱን ሚና ተወጥቷል። የህወሓት ፖለቲካዊ ኪሳራ ህዝቡን ማስራቡ ብቻ አይደለም፣ ይልቁንስ ተቀናቃኙን ጠንቅቆ አለማወቁ ይመስላል። በፖለቲካ ደካማ የሚባለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ትግራይ ላይ ያሰበው ድል ማስመዝገብ ባይችልም ህወሓትን ግን የረታት ይመስላል። የመጀመሪያው ድሉ ቲዲኤፍ ጣርማበር ደርሶ እያለ ለመደራደር ከተፈለገ የትግራይ ኃይሎች ከአማራ ክልል ይውጡ ብሎ መሞገቱና እሱን ማሳካቱ ነው። ሁለተኛው ድሉ ደግሞ እርዳታ ማግኘት ከፈለጋችሁ ከአፋር ለቃችሁ ውጡ ብሎ እሱን ከዳር ማድረሱ ነው። መቀሌን ተመልሶ ከተቆጣጠረ በኋላ ስትራቴጂካዊና ታክቲካዊ ውሳኔዎቹ ምን እንደሆኑ የማይታወቀው ህወሓት አፋርን ለመልቀቅ አስቀድሞ አለመወሰኑ ከወር በፊት ከነበረው አቋም አንጻር ማወቅ ይቻላል። እውነታው እንዲህ ከሆነም ዛሬ ምን ተገኝቶ እዚህ ውሳኔ ላይ ደረሰ ማለት ያስፈልጋል። ምላሹ አጭር ነው። ትግራይ መራሹ አስተዳደር ወታደራዊ ድሉን የሚያጸናበት ፖለቲካዊ ቁልፉን አጥቷል። ያ ቁልፉ በርካታ ዓመታትን ወደ ኋላ ከተመለስን አቶ መለስ ዜናዊ ጋር የነበረ፣ በኋላም በትግራይ ጦርነት ወቅት ሕይወታቸው ያለፉ አንጋፋ አመራሮች ጋር የከረመ ይመስላል። አሁን የህወሓት የአሸናፊነትን ሚስጥር የያዘው ቁልፍ ጠፍቷል። ከመቀሌ ሰማይ ስር ያሉ የተቃውሞ ጎራ ፖለቲከኞችም ህወሓት ከእውር ድንብር ጉዞ ካልወጣም ህዝቡን ለከፋ ችግር ይዳርጋል ማለት ጀምሯል። የጦሩ አለቆችም ልባቸው መንታ ሆኗል። ሌተናል ጄኔራል ጻድቃን ገብረትንሳኤ አራት ኪሎን ማሸነፍ የሚቻለው አስቀድመን አስመራን ድል ስንነሳ ነው የሚል አቋም እንዳላቸው ውስጥ ውስጡን እየተወራ ይገኛል። ይሁንና የትግራይ ኮማንድ ቀሪ አመራሮች በዚህ ሀሳብ አይስማሙም። የእርዳታ እህልን ማግኘት እናስቀድም፣ ሌላው ይደርሳል የሚል አቋምን ይዟል። የህወሓት ሰዎች ግን ቁልፉን ፍለጋ ላይ ናቸው። በሜክሲኮ ምድር ለረጅም ዘመናት ስልጣን ላይ የቆየው የሜክሲኮ አብዮታዊ ፓርቲ ከህወሓት በባሰ በህዝባዊ መሰረቱ ተገፍቶ ከባድ ዋጋን ከፍሏል። ይሁንና የጠፋውን የፖለቲካ ቁልፍ ግን ከዓመታት በኋላ መልሶ አግኝቶ ወደ ሰገነቱ ተመልሷል። ህወሓትስ? ምላሹ ያለው ከነገ ነው። የነገ ሰው ይበለን። አራት ኪሎ ልዩ ጥንቅሯን አበቃች። ገጻችንን subscribe፣ share እና like እንድታደርጉ ጋበዝናችሁ። ሰላም ለሀገራችን፣ ሰብአዊነት ለህዝባችን። መልካም ጊዜ።